ሄኖክ ማን ነው? ምንድን ነው እየሰራ ያለው? ደሞስ እንደዚህ በጣም impressed ሆኜ ስለ ሄኖክ ያወራሁት ለምን ይመስላችኋል? ዛሬ በእንግዳዬ የምትሰሙት ነገር ሁላችንም እኔንም እንደ እናት እናንተንም እንደ ቤተሰብና ልጆቻችንም እንደ ልጅ touch የሚያደርገን story እንሰማለን ብዬ ነው የማስበው።
ሊሴ ገብረ ማርያም የፈረንሳይ ትምህርት ቤት ነው ከልጅነቴ ጀምሬ እስከ ስምንተኛ ክፍል ቤተሰቦቼ ሊሴ ትምህርት ቤት ነው ያስተማሩኝ። ያስተማሩበት ምክንያት እዛ ከአያቴ ጀምሮ መስራቾች ናቸው። "Everyone has a normal amount of abnormality" አለች። That is not mental illness. That could be stress, that could be anxiety። ይሄ ምንም mental እንትን diagnose ሳይደረግ አንድ ሰው mental health imbalance ሊኖረው ይችላል። ስለዚህ awareness ላይ ስንሰራ mental health ም mental illness ም differentiate ተደርጎ ነው መሰጠት ያለበት ግንዛቤ ብዬ ነው የማስበው፣ from my own experience ማለት ነው።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እና ኤርትራውያን ወገኖቼ። እንግዲህ ዛሬ በ YouTube ቻናሌ በጣም amazing የሆነ በህይወት ተሞክሮ ነገሮችን challenge ኦችን ወደ opportunity አሳልፎ ለወገን ለ society በጣም ትልቅ እድልን ይዞልን የመጣ እኔ it's just a blessing to meet ሄኖክ, privilege to have him በእኔ YouTube channel right now። ምክንያቱም ሄኖክ የብዙ ሰዎች መድኃኒት መፍትሄ ይሆናል ብዬ የማስበው ትልቅ ወንድሜ፣ አክብሮቴን በጌታ ስም በቃ ከወንበሬ ብድግ ብዬ ነው እማመሰግንህ ሄንዬ። ሄኖክ ማን ነው? ምንድን ነው እየሰራ ያለው? ደሞስ እንደዚህ በጣም impressed ሆኜ ስለ ሄኖክ ያወራሁት ለምን ይመስላችኋል? ዛሬ በእንግዳዬ የምትሰሙት ነገር ሁላችንም እኔንም እንደ እናት እናንተንም እንደ ቤተሰብና ልጆቻችንም እንደ ልጅ touch የሚያደርገን story እንሰማለን ብዬ ነው የማስበው። ሄንዬ፣ እኔ ስላንተ መናገር ትንሽ ስለሚከብደኝ፣ በጣም ብዙ ሰዓቶች ስለሚፈጁብኝ ራስህን እስኪ ማን ነው ሄኖክ፣ ደግሞ ምን እየሰራ ነው ያለ የሚለውን ግለጽልኝ። በድጋሜ በጣም በትልቅ አክብሮት ጊዜህን ሰጥተህ ለሌላው መፍትሄ ይሆናለሁ ብለህ ስለመጣህልን ከፍ አድርጌ ነው የማመሰግን የኔ ወንድም።
እግዚአብሔር ያክብርልን ወሰን፣ አንቺም አክብረሽ ትጠቅማለህ ብለሽ አስበሽኝ፣ ታሪክህ ለሰው ይጠቅማል ብለሽ አስበሽኝ እዚህ ስለጋበዝሽኝ በጣም በእግዚአብሔር ስም ላመሰግን እፈልጋለሁ። እንግዲህ ስሜ ሄኖክ አምዴ አካለወርቅ ይባላል። ተወልጄ ያደግኩት ኢትዮጵያ አዲስ አበባ ነው። እንግዲህ በእናቴ ምክንያት ያው እዛ ብወለድም የስዊድን ፓስፖርት እንዲኖረኝ privilege ኡን ሰጥታኛለች እናቴ። ለእሱ በጣም ላመሰግናት እፈልጋለሁ። Because ብዙ ሚና ተጫውቷል ህይወቴ ውስጥ፣ በተለይ አሁን በደረስኩበት ደረጃ ብዙ ሚና ተጫውቷል እና በሱ ባሳቀር ትምህርት ቤት ሊሴ ገብረ ማርያም የፈረንሳይ ትምህርት ቤት ነው ከልጅነቴ ጀምሬ እስከ ስምንተኛ ክፍል ቤተሰቦቼ ሊሴ ትምህርት ቤት ነው ያስተማሩኝ። ያስተማሩበት ምክንያት እዛ ከአያቴ ጀምሮ መስራቾች ናቸው። የሊሴ ገብረ ማርያምን መስራቾች ናቸው አያቶቼ። እና አያቶቼ፣ አባቴ፣ ቤተሰቦቼ በሙላ ሊሴ ገብረ ማርያም ነው የተማሩት። እና ያው በዛ አጋጣሚ እስከ ስምንተኛ ብማርም እስካሁን ድረስ ፈረንሳይኛ አወራለሁ። ከዛ በኋላ ደግሞ ወደ Greek Community School የሚባል ከሊሴ ወጥቼ እዛ ገብቼ ከስምንተኛ British curriculum ስለነበር፣ በእነሱ የእንግሊዝ curriculum ስለነበር እስከ 11ኛ ክፍል ነው የሚያስተምሩት። እዛ ተማርኩኝ እና ያው ብዙን ነገር ዛሬ የምንጫወተው የጀመረው እዛ ትምህርት ቤት ነው። እሱን እንደርስበታለን ቀስ ብለን። እና ያው ሄኖክ ምንድን ነው የሚሰራ ያለው አሁን? ሁለት ነገር ነው። አንደኛው ከአባቴ የእሱን ድርጅት ከታላቅ ወንድሜ ጋር ሆነን ተረክበን ቆዳ ላይ ነው focus አድርገን የምንሰራው። ግን የተለያዩ የንግድ opportunity ዎች ሲመጡ እሱንም እናስተናግዳለን። So ከታላቅ ወንድሜ ጋር ንግድ ውስጥ ነው ያለነው። በራሴ የግላችን company ነው ይዘን የምንሰራው። ግን ያው ወደ mental health ኡ፣ ወደ አእምሮ ጤናው ስንመጣ ያው የገባሁበት ምክንያቶች አሉ ወደዛ ስራ። ቀስ እያልን አንቺም ከምታነሻቸው ጋር እንደርሳለን። ግን ለጊዜው በአእምሮ ጤና ላይ ግንዛቤ በመስጠት፣ በማስተማር፣ psychosocial support ከ psychologist ኦች ጋር online therapy በመስጠት Mind Whisper የሚባልም ድርጅት ከ partner ኤ ጋር፣ ዶክተር ኑራይን አቡበከር ትባላለች። Medical doctor ናት። ግን እሷም እንደዚሁ በአእምሮ ጤና ላይ passion ስላላት ግንዛቤው ላይ ለምን አብረን አንሰራም በሚለው ተገናኝተን collaborate አድርገን በቴሌግራም platform ጀምረን እዛ ላይ awareness ላይ፣ education ላይ፣ advocacy ላይ በደንብ በቻልነው መጠን ግንዛቤ እንሰጣለን እዛ ላይ። ከዛ ያው ሰው ብዙ reach out እያደረገ እንዲህ አይነት ችግር አለብኝ፣ በምን አይነት መንገድ ነው ይህንን ነገር የምፈታው? ብዙ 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 ከጠበቅነው በላይ reach out ማድረግ ተጀመረ እና ያ ነገር ከኛ አቅም በላይ ነው። እኔም የስነ ልቦና ባለሙያ አይደለሁም፣ partner ኤም ባለሙያ አይደለችም። ስለዚህ ያንን በተመለከተ ሰዎች እርዳታ እንፈልጋለን፣ በምን አይነት መንገድ ነው፣ ክሊኒኮችስ አሉ ወይ፣ እዛስ በምን መንገድ ነው የምንሄደው ብለው ሲሉ እኛ መመሪያ እንሰጣለን። ከክሊኒኮች ጋር ከ rehab center ኦች ጋር link አለን። ከእነሱ ጋር እየተጣመርን collaborate እያደረግን ምንችለውን ሰው እንረዳለን። እስካሁን ድረስ የተወሰኑ ረድተን ተሽሏቸው ወደ society ተቀላቅለው success story ዎች አሉን የተወሰነ። እና እኛም ስራውን የምንሰራበት ምክንያት ያው ለእኔ personally አገልግል ብሎ የሰጠኝ ስለሆነ ፈጣሪ በማገልገል እንደዚህ አይነት ውጤት ሳይ እግዚአብሔር ይመስገን ነው የምለው እና ይሄ ነው እንግዲህ በአጭሩ።
Wow ሄኖክ፣ እኔ social media ላይ አንዳንድ ቪዲዮዎችህን አየሁና መጽሐፍህንም ላነብ ሞከርኩ። ሄኖክ ወደ ራስ መመለስ ወይንም Minding the Mind የሚል መጽሐፍ በአማርኛም በእንግሊዝኛም፣ ያው በኋላ link ኦች እናስቀምጣለን፣ የጻፈው መጽሐፍ አለ። ሄኖክ ትናንትና አንተ ለብዙ ሰዎች ትጠቅመኛለህና interview ላድርግህ ስለው አንድ ነገር mention አደረገልኝ። እኔ በእኔ ውስጥ ያለው የእግዚአብሔር ስራ እንዲገለጥ እንጂ እኔ እንድመሰገን አልፈልግም አለኝ። በጣም በጣም emotional አደረገኝ። ለምን ዛሬ ሰዎች ራሳቸው በሰሩት ስራ መደነቅ በሚፈልጉበት ዘመን ላይ አንተ ደግሞ መንፈስ ቅዱስ፣ በእኔ ውስጥ ያለው እግዚአብሔር፣ ያዳነኝ እግዚአብሔር። ለምንድን ነው ሄኖክ ይሄን mention ማድረግልህ? በጣም በ civilization world ላይ እየኖርን ሕክምና ላይ መድኃኒት ላይ ብቻ ባተኮርንበት ዘመን እንዳንተ አይነት እግዚአብሔር ለራሱ ሊጠቀምብህ ያስቀመጠህን ሰው ሳገኝህና አንተ ደግሞ ያንን ስትለኝ በጣም እርግጠኛ ነኝ ሄኖክ መንፈስ ቅዱስ ተጠቅሞ በጣም ብዙ ሰዎችን እንደምትነካ ብዙ ታሪኮች። ለምንድን ነው እኔ አሁን ይሄን በጣም emphasize አድርጌ ሳገኝ ደግሞ በጣም ተደስቼ ወደ YouTube channel የጋበዝኩህ? በእኛ ማህበረሰብ በእኛ community በአጠቃላይ የአእምሮ ህመም ማለት understanding ኣችን በጣም እየተለያየ ነው። እኛ ራሳችን ትምህርት ያስፈልገናል፣ awareness ያስፈልገናል። ምንድን ነው የአእምሮ ህመም ማለት? ደግሞ ከአእምሮ ህመም ጋር ልክ እንዳንተ እንኳን ለራስ ለሌላው መድረስ እንደሚቻል መጽሐፎች ላይም ገልጸኸዋል። እኛስ እንደ ወላጅ ልጆቻችንን እንዴት እንረዳቸው? በእውነት እንደነገርኩህ አሁን ይሄ የመጀመሪያችን ነው። አንተን ለብዙ አገልግሎት የተጠራህ ጀግና የእግዚአብሔር ወታደር ነህ። ብዙ ትሰራለህ ብዬ አምናለሁ። መጽሐፎቹን ጻፍክ፣ በነገሮች አለፍክ። ቅድም ምን አልክ? እኔ psychiatrist አይደለሁም፣ medical background የለኝም አልክ። ግን አንተ live ማለት የምትኖር testimony ራሱ ከ psychiatrist በላይ therapy የሚሰጥ hope፣ በቃ ተስፋን፣ ማንም ሰው ተስፋን በአንተ ላይ ማየት የሚችል ይቻላል የሚለውን attitude ይዘህ የመጣ ስለሆንክ psychiatrist ወይም medical professional መጽሐፍ አንብቦ ተምሮ የሚያገኘውን እውቀት ሳይሆን ከዛ በላይ ያለህ ስለሆንክ ሄኖክዬ በጣም አሁንም በድጋሜ እግዚአብሔር ሁልጊዜ በዘመናት ለሕዝቡ የሚያስነሳቸው ሰዎች አሉ። You're change maker፣ በቃ አንተ እንደዛ ነህ። እና ሄኖክዬ እንግዲህ በጥሩ ትምህርት ቤት ነው የተማርከው። በጣም ጥሩ background ነው ያለህ። አንዳንድ ጊዜ ስለ አእምሮ ህመም የምንረዳው በጭንቀት የምንገባው፣ እንግዲህ አእምሮ ህመም ሲባል ብዙ የተለያየ stage ኦች፣ step ኦች እና ደግሞ የተለያየ እንትን አለው። ግን ብዙ ሰው በቃ ከፋይናንስ ጋርም ሊያያይዘው ይችላል። ጥሩ ህይወትን ካለመኖር ጋርም ያያይዘዋል። አንተ ግን በእንደዚህ አይነትም condition በጥሩ ሁኔታ ቤተሰቦች እያስተማሩ ይሄ ነገር አጋጥሞ ነበር። እንደው ምክንያቱ ምንድን ነው? አንዳንድ cause factor ኦቹ እንደው ትንሽ በተለይ በእኛ ማህበረሰብ፣ በእኛ community እንድንነቃ ነው። Prevention is better than treatment ነው እና እንድንነቃ እንደው ምን ትለናለህ? ምን ምን cause ይሄንን ነገር trigger ሊያደርገው ይችላል ብለህ ታስባለህ? ሄኖክዬ፣ ከራስህ ተሞክሮ ተነስተህ።
እሺ፣ አዎ፣ በጣም ቁልፍ ነገር ነው። ይህንን ነገር ላይ ብዙ መሰራት ያለበት ነገር ስለሆነ፣ so ምንድነው በእኛ ማህበረሰብ ላይ የአእምሮ ጤና ወይም የአእምሮ ህመም የሚባለው ነገር በደንብ ግንዛቤና awareness የለውም። ምክንያቱም በእኛ society ላይ አእምሮ ህመም ከተባለ ሆስፒታል አማኑኤል ሆስፒታል ነው የሚታየው። አማኑኤል ሆስፒታል ሲባል አማኑኤል ሆስፒታል ውስጥ በሰንሰለት የታሰሩ፣ aggressive የሆኑ እንዲህ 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 አይነት image ነው የሚሳለው ማለት ነው በእኛ ማህበረሰብ። እና ልክ አይደለም እሱ። እኛ awareness ላይ ስንሰራ የአእምሮ ህመም፣ እንግዲህ እኔ የአእምሮ ህመም አለብኝ፣ bipolar disorder አለብኝ ተብሎ ስለ bipolar ግንዛቤ ስንሰጥ mood disorder ነው። ግን እኔ አሁን ለማያቀኝ ሰው ሄጄ socialize አድርጌ አእምሮ ህመም እንዳለብኝ ሳያቅ ሰው መሄድ እችላለሁ። Because contain አድርጌዋለሁ ያንን ነገር። እና ቅድም እንዳልሽው ጥሩ ትምህርት ቤት ተማረ ተብሎ አይመርጥም፣ ተቸገረ ተብሎ አይመርጥም። አእምሮ ህመም ሲመጣ ይመጣል። Of course እንዳልሽው cause ኦች አሉት፣ ወደዛ የሚመሩ ነገሮች አሉት። ግን አእምሮ ህመም አይመርጥም። ምንድን ነው gender ም አይመርጥም። ሀብታምን ብሎ አይልም፣ ድሃም ብሎ አይልም፣ ምን አይልም። ሁሉም ጋር ያለ ነገር ነው። ምክንያቱም እኔ አክስቴ አሜሪካን ሀገር አለች እና ምን አለች አንድ ጊዜ፣ በአማርኛ ለመተርጎም ሞክረዋለሁ፣ ግን ያለችው ምንድን "Everyone has normal amount of abnormality" አለች። That is not mental illness. That could be stress, that could be anxiety። ይሄ ምንም mental እንትን diagnose ሳይደረግ አንድ ሰው mental health imbalance ሊኖረው ይችላል። ስለዚህ awareness ላይ ስንሰራ mental health ም mental illness ም differentiate ተደርጎ ነው መሰጠት ያለበት ግንዛቤ ብዬ ነው የማስበው፣ from my own experience ማለት ነው። እና ምን እያልኩኝ ነበር? Cause ኦች አሉት ቅድም እንዳልሽው ማህበረሰባችን ላይ እንግዲህ ኢትዮጵያ ምንድነው አሁን ችግሩ ብዬ የምለው ብዙውን ነገር ከ western ኑ inherit እያደረግን ያለ ነው። ለረዥም ጊዜ ብዙውን ነገር ከ western ነው የምንወስደው። እና አሁን እኔ high school እያለሁ አለባበሴ western ነበር፣ አወራሬ western ነበር። ሁሉም ነገር ወይ የዘፋኝ ልብስ ነው ወይም የሞዴል ልብስ ነው ወይ brand ነው። ስለዚህ ከዛ ይጀመርና peer pressure የሚባል ነገር ይመጣል። እኔ ይሄን ሰው መምሰል ፈልጋለሁ። ይሄ ሰው የዚህ ትምህርት ቤት famous ስለሆነ ከሱ ጋር መቀላቀል ፈልጋለሁ። So ያ famous ደግሞ የሆነ ሰው ሲጃራ የሚያጨስ ከሆነ አብሬ ሲጃራ አጨሳለሁ። Substance የሚጠቀም ከሆነ አብሬ substance፣ መጠጥ አብሬ መጠጥ። So በዛ ይጀመራል። Influence በመደራረግ ነው የሚጀምረው። አካባቢያችን ነው ይህን ሁላ ነገር determine የሚያደርገው። እና ማንም parent including my parents ሊቆጥቡን ሞክረዋል። እስከተወሰነ እድሜ ድረስ የቀን ፓርቲም ሆነ የምን ሆነ እንዳንሄድ በጣም በተለይ እናቴ fight ታደርግ ነበር። ለምን? ለእንደዚህ አይነት ነገር expose እንደምንደረግ ታውቃለች። ስለዚህ ማህበረሰቡ ሁልጊዜ እናቴ ምን ትላለች? ማንነትህን እንድነግርህ ከማን ጋር እንደምትውል ንገረኝ ትለኛለች። So surrounding ኤ በሙላ የነበሩት ጓደኞቼ እንግዲህ በዛ ጊዜ ይህን ያህል social media ው active ባይሆንም በሚዲያ influence የተደረገ፣ በፊልም influence የተደረገ፣ በ celebrity ዎች፣ በታዋቂ ሰዎች influence የተደረገ፣ በቃ identity crisis እንደሚባለው በዛ ሰዓት እኔ ሌላውን ሰው ለመምሰል ሞክሬ ራሴን ያጣሁበት ጊዜ አለ። So እነዚህ ነገሮች ከማህበረሰብ ነው የሚጀምረው። Trigger ኦቹ ወይም cause ኦቹ የአስተዳደግ ጉዳይ አለ። እሱም ራሱ very important ነው። ከልጅነት ጀምሮ ቤተሰብ ልጁን እንዴት ነው የሚሰራው? እኔ personally እናቴ በልጅነቴ ቤተክርስቲያን ስትወስደኝ፣ የቤተክርስቲያን ትምህርት ስታስተምረኝ፣ like የምንችለውን ያህል ከ middle class ም ከ lower class ም ከ upper class ም ጋር እየቀላቀለችን ህይወት ምን ማለት እንደሆነ ልታስተምረን ሞክራለች። ግን of course ከቤተሰብ የምንነጠልበት ጊዜ ስላለ በዛ ሰዓት እኛ ራሳችንን decision ኑን የምንወስደው። ስለዚህ freedom ስላለ ሲጋራ ካጨሰ why not እኔም አለ። ከዛ በኋላ ደግሞ የሚመጡት ሳይኮ የምንናገራቸው ነገሮች ይቀየራሉ፣ የምንወስዳቸው አክሽኖች ይቀየራሉ። So ይሄን ሁላ ነገር encompass አርጎ ነው አእምሮ ጤና ወይም አእምሮ ህመም ተብሎ ከተጀመረና define መደረግ ካለበት ያ ነው። ቅድም እንዳልኩት ደግሞ አስረግጬ መናገር የምፈልገው culture ኣችን፣ ሃይማኖታችን ደግሞ ሌላ factor ይጫወታል እዚህ ላይ። ስለዚህ ይሄንን ነው፣ ብዙ አላስረዝምብሽና።
አይ ምን ይሄን እኔ እንደነገርኩ እኮ ነው። አንተን በቃ ዝም ብሎ መስማት በራሱ ጊዜ በጣም ብዙ ነገሮችን ነው አሁን touch አደረከው። እኔም እንዳንተ agree የምሆነው እንደ ቤተሰብ በሃይማኖት ዙሪያ መደረግ የሌለባቸውን ነገሮች እንደ ቤተሰብ ለልጆቻችን እንነግራለን። ደግሞ ከሰው ጋር መዋል፣ ከማን ጋር መዋል እንዳለብን ልክ አንተ እንዳልከው እንነግራለን። ግን አሁን አክስትህ ጥሩ point ተናግራለች። Nobody's perfect፣ እኛም perfect አይደለንም። To some degree የእኛም የተለያየ የሆነ የጸባይ ችግሮች አሉ። Anger management ላይ ብትሄድ፣ ቶሎ መቆጣት ላይ፣ ቶሎ ማልቀስ ላይ፣ እሱ ሁሉ ነገር ስታየው የአእምሮ የአንዳንድ ነገሮች disbalance መሆንን ነው የሚያሳየው። እና ልጅም እንደሚታመም፣ እንደሚያመው፣ ልጅም እንዲህ አይነት ነገሮች ሊደርሱበት እንደሚችሉ ማወቅ አለብን። ትልቁ እኔ በእኔ በኩል አሁን በተለይ በአሁን ዘመን በምናሳድጋቸው ልጆች ዙሪያ ትልቁ በእኛ ማህበረሰብ እንትን gap ነው ብዬ የማስበው ሄኖክ፣ ይሄ tough talk የሚሉት አለ፣ ከልጆች ጋር ከባድ የሆነ conversation እንደ ቤተሰብ ዝም ብለክ እንደዚህ ሸፋፍነክ ሳይሆን ይሄ አለ። እኔ ለምሳሌ አሁን ስለ ልዩነቱ ምን ላይ ነው ብዬ ነው የማስበው። ግልጽ conversation የለንም። ለምሳሌ ከጓደኞች ጋር መጥፎ ጓደኛ ጋር እንዳትውል ብለን conclude እናደርገዋለን። ምንድን ነው መጥፎ ጓደኛ? ምንድን ነው ማጨስ ወይንም መጠጣት ወይንም አሁን አንተ ቅድም እንዳልከው ራስን ሳይሆን somebody else ን መስሎ መታየት፣ peers influence ምንድን ነው ብለን ልጆቻችንን awareness increase አናረግም። አንድ ጓደኛ ሲያጨስ ብታየው ለሱ ብለህ ብታጨስ በማጨስ የሚመጣ consequence አለ። እንኳን እኛ እዚህ ሀገር የሚገርም ትምህርት ቤት ራሱ safe አጭሱ ነው እንጂ የሚሏቸው ካጨሱ በኋላ ከማጨሱ ጋር ተያይዞ የሚመጣውን mental problem አይነግሯቸውም። ምክንያቱም ይሄ just ለእነሱ ያው ዝም ብለው inform ለማድረግ ነው። እና እኛ እንደ ኢትዮጵያዊ እንደ ኤርትራዊ ማህበረሰብ ልጆች ጋር የተለያየ ነገር ነው ማውራት ያለብን። ትምህርት ቤት ውስጥ ያለ፣ ሚዲያ ላይ ያለ፣ እነሱ easily access የሚያደርጉት ነገር፣ የሚያዩትን ነገር እንዲወሰኑ፣ consequence ኡ ምን እንደሆነ እኛ ብንነግራቸው ከቤት ውስጥ expose እንኳ ሲሆኑ የመጠንቀቅ chance ሊኖር ይችላል ብዬ አስባለሁ። እና awareness ቤተሰብ ላይ ስትል አንተ እንግዲህ mother ያው ስለ መጥፎ ልጆች ጋር እንዳትሆን፣ ፓርቲ እንዳትወጣ፣ ያው በምታውቀው exposure የሚገኝበትን ቦታዎች avoid እንድታደረግ ያው ትነግርህ ነበረ። ነገር ግን ያው ትምህርት ቤት ደግሞ የራሱ የሆነ factor አለው፣ environment የራሱ የሆነ factor አለው። እና ምን ብናውቅ እንደው እንዴት አድርገን ትንሽም ቢሆን at least totally prevent ባናደርገውም ምን ብናውቅ እንደ parent እንዴት አድርገን conversation lead ብናረግ ወይንም ደግሞ ምን ብናረግ እንደው አንተ ምን suggestion ትሰጠናለህ እንደ parent ለኛ?
Okay, so እኔ ለእኔ ቢደረግልኝ ኖሮ ብዙ ነገር prevent ማድረግ እችላለሁ የሚለውን ነገር ያው ወደ እምነቴ ተመልሼ ስመጣ፣ ወደ ፈጣሪ ተመልሼ ስመጣ፣ ወደ ቤተክርስቲያን meaning እንግዲህ እኔ አሁን I don't know ኢትዮጵያ ቤዛ church የሚባል ፓስተር ዚ የሚባል የምታውቂ ከሆነ አሁን ያንን community በደንብ ነው የማውቀው። እና በክርስትና ላይ community ውስጥ መዋል፣ አሁን በጣም ብዙ ወጣቶች አሉ እዛ የራሳቸውን community build አድርገው mental health ላይ awareness ኣቸው በጣም sharp ነው። At same time ደግሞ ቃሉ ስላለ፣ Bible study ስላላቸው፣ ከእግዚአብሔር ጋር ቅርብ ሆኖ ስለሆነ የሚንቀሳቀሱት distracted አይሆኑም። ዓለማዊ ነገር distract አያደርጋቸውም። So እኔ for parents ለማንኛውም ኦርቶዶክስም ይሁን ፕሮቴስታንትም ይሁን ካቶሊክም ይሁን whoever እኔ mental health ላይ advocate ሳደርግ ለሁሉም ነው advocate የማደርገው። እምነትም ለሌለው atheist ም ቢመጣ እኔ እንደ ክርስቶስ ተከታይ ማድረግ ያለብኝን አደርጋለሁ ወደ ክርስቶስ ለማምጣት ማለት ነው። እና community፣ Christian community build ማድረግ ወጣቱ ላይ ማለት ነው። አሁን አትላንታ ዩኒቨርሲቲ አትላንታ ነው የተማርኩት እና አትላንታ እያለሁ non-denominational church ነበር የሚሄደው፣ እንደ ጆይስ ማየር፣ እንደ ፕሪሲላ ሻየር ምናምን የሚሄዱበት church ነበር የሚሄደው እና በጣም ደስ ይላል። ምክንያቱም everything ወጣት የሚፈልገው ነገር አለ። ግን ልዩነቱ ምንድን ነው? የእግዚአብሔርን ቃል በደንብ እንዲማሩ ይደረጋል። ወጣትነትን እንዳይፈሩ ያደርጋቸዋል ብዬ ነው የማስበው። እና as a parent ያንን ነገር accommodate ማድረግ፣ ማመቻቸት፣ ሁሉም በየእምነቱ ቤት ቤት ሲመጣ ደግሞ parent ኦች at least 1 hour ስለ እምነት መጽሐፍ ቅዱስ ማንበብ ሊሆን ይችላል፣ መዝሙር ማዳመጥ ሊሆን ይችላል። ቤቱ መሞላት አለበት በፍቅር። ፍቅር ክርስቶስ ነው። ስለዚህ ያ ነገር እየተሞላ ከመጣ ውጭ ያለው ነገር እያስጠላቸው ነው የሚመጣው። ምክንያቱም በክርስቶስ እየተሞላን ከመጣን፣ የእሱን ቃል እየገባን የእውነት እያዳበርነው ከሄደን ዓለም ከንቱ ናት የምትባለው ዋጋ ነው የምትሄደው። እኔ አሁን እዛ ነኝ ያለሁት። መንፈሳዊ መነጽር አድርጌ ነው የምንቀሳቀሰው እና of course ያንን ባረግም ሊያንገዳግደኝ የሚሞክር ነገር ይመጣል። እሱ እንደ ክርስትና ጉዞ ያለ ነገር ነው። ግን እኔ ወደ ወጣትነት if I were to go back to 13፣ 14፣ 15፣ አሁን ያሉት ወጣቶች Christian community build ተደርጎ ሰኞ፣ እሮብ፣ አርብ እየተገናኙ Bible study፣ ከዛ ደግሞ ስለ mental health awareness በደንብ ንቁ ናቸው። ስለዚህ በክርስትና ላይ ያለው that way፣ በእስልምና ላይ ያለው that way፣ ሌላውም እንደዛው ብዬ ነው እንግዲህ ለ parenting advise የማደርገው። ግን of course ምልክቶች ደግሞ ማየት ያስፈልጋል። እንደዚህ እንደዚህም እየተደረገ አብዛኛው case ኦች ያጋጠሙኝ አሉ፣ መስመር የሚሳቱ አሉ። እንደዚህም እንደዚህም ነገር provide እየተደረገላቸው እና ቅድም አንድ ሬዲዮ ፕሮግራም ላይ partner ኤ ቀርባ ስለዚህ ነገር ሲወራ ነበር። ምን ምን ምልክቶች አሉ፣ ምን ምን አይነት ነገር መጠንቀቅ parent የሚለው ነገር ላይ ተነስቷል እና ያው እንትን ይቀየራል። እንግዲህ አሁን ወሰን አንቺ ልጆችሽን ታውቂያቸዋለሽ። ልጆችሽ ሲቀየሩብሽ ታውቂዋለሽ። ስለዚህ ያቺ behavior ስትቀየር alarm መሆን አለበት። ብዙ parent ኦች ኢትዮጵያ ውስጥ ያችኛዋን ምልክት ignore ነው የሚያደርጓት። አይ እንግዲህ ዝም ደብሯት ነው የመጣችው ከትምህርት ቤት፣ አይ በቃ ሰው ማግኘት አትፈልግም። ሜንታ ቤት እንግዲህ it's alarming። ለምንድን ነው ይሄ ነገር የሚፈጠረው ተብሎ parent ነቅቶ address ማድረግ አለበት። ልጄ ምን ሆነሃል? ምን ከፋህ? ምን ትፈልጋለህ? እንዲህ እንዲህ አይነት dialogue ኦች መፈጠር አለባቸው። Of course open መሆን ደግሞ ይጠይቃል። ከልጁ የሚሰማውን ስሜት እንደዚህ ተሰምቶኛል፣ እንደዚህ አይነት እርዳታ ያስፈልገኛል የሚለውም ነገር ከልጅ መምጣት አለበት። እሱ ሌላ ግንዛቤ ነው፣ ሌላ awareness ላይ መሰራት ያለበት ነገር ነው። በጣም challenge የሚያደርገን ነገር is someone accepting they have an issue። ስለዚህ ግን parent ኦቹ ደግሞ as a parent ምን እናድርግ ብለው ሲጠይቁን እነዚህ ምልክቶች መጀመሪያ behavior ላይ ከተለመደው ነገር ምን የተቀየረ ነገር አለ? በተለይ እንደዚህ drastic የሆነ change፣ መኝታ ቤት መቆለፍ፣ ከሰው መገናኘት አለመፈለግ፣ ምግብ አለመብላት፣ ራስን አለመጠበቅ፣ እንዲህ እንዲህ አይነት ምልክቶች ሲታዩ concerned መሆን አለበት parent ብዬ ነው የማስበው።
ልክ ነህ ሄኖክ። እኔ አሁን ባልካቸው ነገሮች ቤተክርስቲያንም በተቻለ መጠን ይሄን የዓለማዊውን challenge ፈተና እንዴት አድርገው በወንጌል ማሸነፍ እንደሚችሉ mix እያደረገች ወንጌልን ብቻ ማስተማር ሳይሆን እንደዚህ እንደዚህ አይነት መንገዶች ፈተና ሊፈትኗቸው ይችላሉ። Regardless of Christianity ወይም የምታምኑት እምነትም ቢሆን ግን ይሄ ደግሞ በዚህ ይቻላል፣ በእንደዚህ በኩል ማለፍ ይቻላል። Community አለን እንዳልከው ለእርስ በርስ open up ሊሆኑ ይችላሉ። አንዱ ለአንዱ care መስጠት እንዳለበት አድርጎ ቢያስተምር። በጣም የነካኸው ሄኖክ እና North America በተለይ የሚኖሩ parent ኦች እንዲሰሙኝ የምፈልገው እኛ stereotype ነን ብዙ ጊዜ። ልጅ መኝታ ቤት ብዙ ከተኛ፣ ጽዳት የማያጸዳ ከሆነ ወይንም አንዳንድ ነገሮች ይሄ ምልክት ሆኖ ሳለ እኛ ግን conclude የምናደርግበት የራሳችን way አለ። ወይ ደካሞች ስለሆኑ ነው፣ ሰነፎች ናቸው፣ ወይ game ጨዋታ ይወዳሉ፣ ወይ የሆነ ነገር ብለን ያንን በጣም clue የሆነውን ነገር miss እናደርገዋለን። At least ለ treatment ማብቃት ያስፈልጋል እና parent እንደዚህ ትንንሽ symptom ኦችንም ብንከታተል sign ኦችን እንዳልከው ደግሞ ሲመጡ አሁን ብዙ ጊዜ በዚህ በ civilized በሆነው society ልጆች ከትምህርት ቤት ሲመጡ maybe የ2 ሰከንድ conversation ነው ሊኖር የሚችለው። "How are you doing?" "I'm good." "Okay, are you fine?" አለቀ። ከዛ እነሱ ወደ መኝታ ቤታቸው ይገባሉ። Deal የሚያደርጉትን ነገር በራሳቸው ጊዜ deal ያደርጋሉ። ወይንም ደግሞ ከነሱ ከመሰለ ጓደኛ ጋር advice ይጠይቁና ወደ wrong advice ይሰጣሉ። እና በጣም አንተ እንዳልከው በቤተ ክርስቲያንም ብንሄድ የትም ቦታ ልጆችን ይዘናቸው ብንሄድ እንኳ፣ ምክንያቱም የብዙ parent ጥያቄ ምን መሰለ ሄኖክ፣ ሁሉ ተደርጎላቸው እንዴት ወደዚህ አይነት መንገድ እንዳትገቡም ተብለው እየተነገራቸው ወይንም እንትና ገብቶ ተሳስቶ እያዩ እንዴት ይገባሉ የሚል ነው ያለ። እና communication big time key ነው። አንዳንዴ ሁሌ የምታዋራው ልጅህ ያለው ከአንተ ጋር ያለህ relationship ኡ በጣም attach የሆነ ከሆነ there is high probability መጥቶ open up አድርጎ ሊነግርህ የሚችለው። ግን አንተ ሰላም ብለህ አንተ ስልክ ላይ ሆነህ እሱም ወይም እሷም ወደ መኝታ ቤቷ የሚገቡ ከሆነ ለመናገር እድሉን አንሰጣቸውም ብዬ ነው የማስበው። ሄኖክ፣ በጣም ነው በእውነት አሁን አንተ የምትላቸው ነገሮች ሁሉ ቅድም እንደነገርኩህ ማንም በተለይ ኢትዮጵያዊ እና ኤርትራዊ ቤተሰብ በልጆቹ የሚሞት ነው። ግን unfortunately መንገድ እንሳሳትና እንተላለፋለን። እኛ እንደ parent እንዴት understand አያደርጉንም እንላለን። ልጆች ደግሞ እንደ ልጅ እንዴት understand አያደርጉንም ይላሉ። እና ያችን gap ለመሙላት እኛ parent ኦች ቤተሰብ በጣም ትልቅ awareness ሊሰጠው ይገባል።
እውነት ነው፣ እውነት ነው።
የሁላችንም ጎል ደስተኛ የሆኑ successful የሆኑ ልጆችን በዚህ ምድር ላይ አፍርቶ መሄድ ከሆነ ያችን ነገር miss እንዳናረጋት ነውና በጣም ነው እንደገና ደግሜ ማመሰግንህ ይሄንን ትልቅ ነገር በራስ ቋንቋ በራስ community ነው። Awareness በሌላ ነገር ይነገረናል፣ ግን በራስህ ሆነህ ደግሞ እግዚአብሔርን ይዘህ በራስህ እምነት ራሱ ምን ያክል important እንደሆነ እንደነገርኩ በአሁኑ generation ላይ even ቤተክርስቲያን የሚመላለሱ ልጆች እንኳ just መመላለስ ብቻ እየሆነ ባለበት ሰዓት አይ የእግዚአብሔርን Holy Spirit ን ማስገባት እንዴት አድርጎ ከምድራዊ temptation እንደሚጠብቅ ነው እየነገርከን ያለህ። እንደው ከራስህ ተሞክሮ የሄኖክን ታሪክ በአንድ ቪዲዮ በሁለት ቪዲዮ አልጨርሰውም። በጣም ብዙ ተነቦ የማያልቅ፣ እንዳልኩት በዘመናችን እግዚአብሔር ሌሎቹን እንዲያድን ያስቀመጠው ወንድማችን ነው። መጽሐፎቹን በእንግሊዝኛም በአማርኛም I suggest every one of us እንድናነበው፣ ምክንያቱም ለራሳችን መድኃኒት ስላለበት እዛ መጽሐፍ ውስጥ። ግን ከአንተ ተሞክሮ ሄንዬ እንደው ከ cause ኦቹ ውስጥ እንደው ቤተሰብ ቢጠነቀቅ፣ አንዳንድ ጊዜ ያው ተጠንቅቀን prevent ማድረግ ማንችላቸው ነገሮች ቢኖሩ እንደ ከ cause ኦቹ ቅድም peers influence ን አንስተሃል። እሱ ደግሞ እንትናን ልምሰል ማለት ደግሞ ወዳልሆነ addiction ውስጥ ይከተሃል። Environment factor ያደርጋል። እንደው ሌላ በእኛ culture consider የማይደረግ፣ ልጅን ይጎዳዋል ተብሎ የማይባል ነገር የምታየው እና አንተ ራስህ cause ነው፣ የመጀመሪያው factor cause ነው ብለህ የምትለው ነገር ካለ share ብታረገን ሄንዬ።
እሺ። በተጨማሪ ይሄኛውን address ከማድረግ በፊት ቅድም ላልሽው as ያው ቤተክርስቲያን እንዳለ ሆኖ as far as ምክር ለ parent የሚባለው አሁን እኛ እንደ Mind Whisper parent ኦች፣ አስተማሪዎች training ልንጀምር ነው። ያ training ምንድን ነው consist የሚያደርገው? Purely parent ኦች ልጆቻቸው ላይ አሁን በተነጋገርነው ዙሪያ በሙላ ምን ምልክቶች ነው ማየት ያለባቸው፣ ልጁ በዚህ behavior ካየ ምን መደረግ አለበት የሚባሉትን training ኦች ለ parent ኦች እና ለአስተማሪዎች እንሰጣለን።